ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን። ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል ወስምዐ ዘብፅዕት ወቡርክት ወልዕልት ወክብርት አርሴማ ቅድስት እንተ ኮነት ሰማዕተ በእንተ ስሙ ለእግዚእነ ኢየሱስ ክርስቶስ። ኅዳር ገድለ ቅድስት አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የቡርክት የክብርት ቅድስት አርሴማና በላያቸው ያለው የጌታችን የኢየሱስ ክርስቶስን ያህል ብርታት እያዩ የሚያረጅ ሥጋቸው ነዋሪ በሆነ ነፍሳቸውም የትዕግሥት ብርታት ያሳዩ ዘንድ የወንጀለኞች ስህተቶችንና መከራቸውን እየናቁ የዚህን ዓለም መከራቸውን እያቃለሉ እግዚአብሔር ለወዳጆቹ ያዘጋጀውን የሚያረጀውና የሚያጠፋውን መልካሙን የዘላለም የኑሮ ብዛት ጣዕም ያገኙ ዘንድ በብዙ ገድልና ትዕግሥት በጌታችን በኢየሱስ ክርስቶስ ስም ከእርሷ ጋር ሰማዕት የሆኑ የ27ቱ ሰማዕታት ገድልና ሰማዕትነት ይሄ ነው። ስለዚህ እግዚአብሔር ከእነዚህ 27 ሰማዕታት በረከት ይሰጠን። ከብፅዕት ቡርክት ቅድስት አርሴማን የረድኤት ኃይልን ያድልልን። ያድልንን። የቅድስት አርሴማ ጸሎትና በረከት ከሁላችን ጋር ለዘላለሙ ይኑር አሜን። ከዚህም የብፅዕት ቅድስት አርሴማ የልደቷ መነሻ እንናገራለን። በዚያም ዘመን ክቡራን ከሆኑ ካህናት ሌዋውያንና ከኃያላን ነገሥታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹሞች ካህናትና ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ ቡርክት አቴኖሲያና የምትባል ክብርት የሆነች ሴትን አገባ። እነርሱም እግዚአብሔር የሚፈሩ ጻድቃን ነበሩና በጾም በጸሎት በልመናና በስግደት በትጋት የጸኑ ነበሩን። ጊዜም በትዕግሥትና በንጽሕና ይጋደሉ ነበረ። በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገስግሱ ነበረ። ነገር ግን ልጅ መውለድ ተሳናቸውና እስከ እርጅናም ድረስ መሃን ሆኑ። ስለዚህ ቡርክት አትኖሲያና ታዝን ታለቅስ ነበረ፣ መውለድ ተስኗታልና። በብዙ ሐዘንም ጌታዬ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅን ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ ይሆን ዘንድ አታድርገኝ። አንተ ከወደድከው ሁሉ ይቻልሃልና የሚሳንም ይለምን እያለች ዘወትር ወደ እግዚአብሔር ትጸልይ ነበረ።
ስለዚህ በሰማይና በምድር የሚኖሩ ፍሬ ስጠኝ። በምድር የሚኖር ፍሬ የፈቀድክልኝ ከሌላ በሰማይ የሚኖሩ ፍሬ ስጠኝ። በሁለት ሥራ አትቀጣኝ። ጌታዬ አምላኬ መድኃኒቴ ነፍሴን ይቅር ብትላት በላካችኝታ የምን አታሳፍረኝ። የሚያስደስተኝህን አድርግ ዘንድ ለዘላለም የሚኖር ፍሬ ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነችና የተከዘች እኔን ባሪያህን ቸል አትበለኝ። በጥበብህ ኃይልን ሰማይንና ምድርን ባሕርና በውስጡ ያሉትን ሁሉ የፈጠርክ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በማመስገኛው አዳራሽ የሚያገለግሉ የቅዱሳን አባቶቻችን የሚቃጠል መሥዋዕታቸውን የቁርባናቸውና የዕጣናቸውን መዓዛ የተቀበለ ሆይ በማኅፀኗ የተሸከመችኝ የእናቴን እንባ ያን ጊዜ አስብልት። እናቴ የበኵር ልጇ ነኝና በብዙ ለቅሶና ሐዘን በትጋት በትሕትና ለችግረኞችና ለጦም አዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ሊዲዮስ የሚባለው የቂሳርያ ሊቀ ጳጳስ ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጠባይዋ እጅግ ይወዳታልና። ስለዚህ እግዚአብሔር የጳጳሳቱን አለቃ ጸሎትና የቡርክት አትኖሲያና ለቅሷን ሰማ። መልኳ ያማረ የምታስፈራ ያችን ልጅ ሰጣት። ይህችም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህ በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተ ክርስቲያን ታገልግል ዘንድ ሰጣች። ከ12 ዓመትም በኋላ አባትና እናቷ ከካህናት ወገን የሆኑ መልካም ጎልማሳን ያገቧት ዘንድ ወደዱ። ይቺ ቅድስት አርሴማ ግን ይህን አልወደደችውም ነበረ። ነገር ግን እንደ ሕጋቸው ሰርግ አድርጎ በእርሷ ሰርግ ታላቅ ደስታ ተደሰቱ። የብፅዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያም ዘመን በዚያም ሀገር ውስጥ ከፊቷም ሆነ ከኋላዋም በመልክና በውበት የሚመስላት የለም። ይህን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳን ደናግል አንስት እመቤትና የእውነት ፀሐይ ከሆነችው ከእመቤታችን ማርያም በቀር 15 ዓመት ከሆናት በኋላ ከሃዲው ንጉሥ ዲዮቅልጥያኖስ ሰይጣን አነሳሳውና ከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ፈልጉለት ውብ የሆነ አንዲት ሴት ልጅ ይመርጡለት ዘንድ በአገሩ ሁሉ እንዲሄዱ በሰሌዳም መልክዋንና ቅርጽዋን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን አዘዘ። እነዚህ ሰዓሊዎች ወደ ሮም ሀገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያችን ደናግል ቅድስት አርሴማን ያገኟት። ይህቺ ቅድስት አርሴማም ደምግባቷ ያማረ መልኳም የሚያስደንቅ ነበረ። በዚያም በደናግሉ ገዳም ውስጥ በመልክ እንደሷ ያለ ቆንጆ የለም፣ በመልክም የሚመሳሰሏት የለም። በዚያም ሰዓሊዎች ስዕሏን ስለው ለንጉሡ ዲዮቅልጥያኖስ ላኩ። ንጉሡም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ሰርጉ እንዲመጡ ሕዝቡን ይጠራቸው ዘንድ ወደ ነገሥታቱና ወደ መኳንንቱ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስቶም እንዲረዳቸውና በድንግልና እንዲጠብቋቸው እግዚአብሔርን እየለመኑ ከዚያም ገዳም ወጡ። ወደ ንጉሥ ድርጣድስ የግዛት አገር ወደ አርማንያ ደረሱ። በምድረ በዳ ዋሻዎች ተቀምጦ ቁጥራቸው 75 ወንዶችና ሴቶች ደናግል ውስጥ 39 ነበሩ።
በትልቅ ችግር ተቀመጡ። ምግባቸው የሚያገኙ አልነበሩም። ከእነርሱ አንዲቷ መብራት ትሰራ ነበረ። ከዚህች ሴት ስራም ይመገቡ ነበረ። ንጉሥ ዲዮቅልጥያኖስም ቅድስት አርሴማ በፈለጋት ጊዜ አላገኛትም። ነገር ግን በምድረ አርማንያም እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርማንያው ንጉሥ ወደ ድርጣድስ መልእክት ላከ። እንዲህም አለ፣ ጠብቅልኝ፣ ወደ እኔም ላካት። የቅድስት አርሴማንም ሥራ ለንጉሡ ድርጣድስ አስረዱት። በዚያም ዘመን ንጉሥ ድርጣድስ ለጣዖት የሚሰግድ ፀሐይንና ጨረቃን የሚያመልክ ነበረ። ዳግመኛም የብልሃተኛው እጅ ሥራ የሆነውን እንጨትንና ድንጋይንም ያመልክ ነበረ። በቤቱም አስቀምጦ አማልክት ብሎ ይጠራቸው ነበረ። እንዲህ ነበረ እንዲፋጠሪው እንደ ፈጣሪውም እግዚአብሔርን ያከብራቸው ነበረ። ስለዚህም ነገር ከእርሱ ጋር ለጣዖት እንዲሰግዱ በማስገደድ የአገሩን ሰዎች ያውካቸው ነበረ። በልቡ ሰይጣን ገብቷልና በውስጡም መንፈስ ቅዱስ ስላለ እግዚአብሔርን ትቶታልና። ይሄ ንጉሡ ድርጣድስ በሶርያ ሀገር ከደማስቆ ጀምሮ እስከ ቄሳርያ ወንዝና አፍራጦስ ድረስ የሾመው ስሙ ጤልሜዎስ የሚባል ገዢ ነበረ። እሱም እንደ ነጣቂ ተኩላ ነበረ። የአለቃውን ትእዛዝ ለመፈጸም ከክርስቲያኖች ወገኖች ያገኘው ሁሉ ለጣዖት እንዲሰግዱ ያስገድዳቸው ነበረ። እንዲሁም የክርስቲያኖች ወገኖች ለርኩሳን ጣዖታቱ ያሰግዳቸው ዘንድ ይዛቸው ጀመረ። ብዙዎችንም ማስገደድ ደስታቸው ነበረ። ስለ ክርስቶስ ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እምቢ ያሉ ነበሩ። እነዚህም ይመስገንባቸው ዘንድ ወደ ንጉሡ ድርጣድስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ አዘዙ። ከዚህ በኋላ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳርያ የያዛቸው እጃቸውን በሰንሰለት አስሮ በአለንጋና በብትር ይገርፋቸው ጀመረ። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጻሕፍቷንም እንደ ልማዷ ታነብ ነበረ። የምታነበውን ቃል ለመበተን ብቻ አይደለም፣ ለአንብባም በየአገሩ ቋንቋ ለመተርጎም ነበር እንጂ። ለመስማት በሚቻል መጠን በአስተዋይ ልቦና ትገናዘበው ነበረ። ሐዋርያው ሕግን ሁሉ የሚሠራ በአንዲቷ ብስት በኑሮ ውስጥ ወንጀለኛና በደለኛ ይሆናል እንዳለው፣ ይቺ ቅድስት አርሴማ የመጻሕፍትን ሕጎች በጥንቃቄ ትጠብቃቸው ነበረ። ያን ጊዜ ብጽዕት አርሴማ እኒህ ሰማዕት ሲገርፏቸው ባየቻቸው ጊዜ ስለ እነሱ ጠየቀች። ስለ ክርስቶስ እንደሚገርፈው ነገሯት። ያን ጊዜ እንባዋን ከዓይኗ በፊት ላይ አፈሰሰች። ስለዚህ ሰማዕት ትጸልይ። ከዚህ በኋላ ከእግዚአብሔር ዘንድ ተገልጦለት የብርሃን አክሊል የያዙ ብርሃነ መላእክት አየች። ለእነዚህም ሰማዕት ይሰጣቸዋል ይሸለሟቸው ዘንድ። ያን ጊዜ ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት ይሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቷ አዳራሽ ሰገነት ወረደች። ከዚያ በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዢ ጤልሜዎስ አያት። ባያት ጊዜም ደነገጠ፣ ልቡን ታወክ፣ ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፋቸውንም ይተዋቸው ዘንድ አዘዘ። እመቤት ቅድስት አርሴማ ሆይ ምን ሆነሽ? የመልክሽን ውበት ይህንን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉም የተሸለምሽ ሲሆን ከቤትሽን ሰገነት ያወጣሽ ሥራ ምንድን ነው? ለመከራስ ወደ እኛ ትመጪ ዘንድ ያስጨነቀሽ ምንድን ነው? አንቺ ያሿቸው ስለ እኔ ተዋቸው ብትዪ እኔም ከግርፋታቸው ስለ አንቺ እተዋችኋለሁ፣ የምትወጃቸውን ለሌሎች አላት። ያን ጊዜ ብጽዕት አርሴማ ቅድስት ቀኝንና ግሯን ደረቷንና ሰውነቶቿን ሁሉ በትምህርተ መስቀል ፊቷን አማተበችው። ገዢው ትሳደበው ጀምር እንዲህ እያለች፣ አንተ ዝንጉና ወንጀለኛ፣ እነዚህን የጨከኑ የክርስቶስን ሰማዕታት ስለ እኔ ለምን ትተዋቸዋለህ? እነርሱስ ለክርስቶስ ስም ሰማዕት ይሆን ዘንድ የተዘጋጁ ናቸው፣ ብሩህ የሆነ የመንግሥተ ሰማያት አክሊልም ተዘጋጅቶላቸዋልና። እኔም በጌታዬና በአምላኬ እስከሚመሰገን ድረስ የእነዚህን ቅዱሳን ሰማዕት መከራዎችን እስኪሸከም ዘንድ እወዳለሁ። በእግዚአብሔር አምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ፣ ነገር ግን ሥጋዬ የእነርሱን መከራ ይቀበል ዘንድ የእነዚህን ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማያት ለዓለሙ የመንግሥት ክብር የተዘጋጀ ያደርገን። ብጽዕት ቅድስት አርሴማ የረድኤት ኃይል ከገሃነመ እሳት ያድነን ለዘላለሙ አሚን።
ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።
ተአምር ዘኅዳር። ተአምሪሃ ለብጽዕት አርሴማ ቅድስት ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የኅዳር ተአምር የብጽዕት ቅድስት አርሴማ ተአምር ይሄ ነው። ጸሎቷና በረከቷ ከሁላችን ጋር ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በዚህ ኃላፊና ጠፊ በሆነ ዓለም ገንዘብ እጅግ ባለጸጋ የሆነች አንዲት ሴት ነበረች። ለገንዘቧ ብዛት ልክ ስፍር ቁጥር የሌለው እንደሆነ እንደ ሰማይ ከዋክብትና እንደ ባሕር አሸዋ ቁጥር ነው። ምግቧ ግን በውሃ የታረሰ የባቄላ ቅንጣት ነበረ። ነገር ግን ችግረኞችንና ጦም አዳሪዎችን፣ ካህናትና ዲያቆናትን፣ መንገደኞችንና ስደተኞችን፣ ባልቴቶችንና መጻተኞችን፣ የሙት ልጆች ትሠራ ነበረ። በጌታችን በኢየሱስ ክርስቶስ ስምና በእመቤታችን በቅድስት ማርያም ስም በቅዱሳን መላእክት በጻድቃን ሰማዕታት ስም መታሰቢያ ስታደርግ በአገሯ ውስጥ ካለው ከሰው ፍጥረት የምትተው የለም። ይልቁንም የብጽዕት ቅድስት አርሴማ የበዓሏ መታሰቢያ መስከረም 29ና ታኅሳስ 6 ቀን ማድረግን ትወዳለች። በመክብብም ቃል ለደጎች መልካም ቸርነታቸው ትምራቸዋለች፣ ከጭንቀትም ታድናቸዋለች ብሎ እንደተናገረ፣ ዳግመኛ ለሰማይ ወፎች እህልና ውሃን ትሰጣቸው ነበረ። በእንስሳትም ላይ ልቡናዋን ታራራ ነበረ። ሰሎሞን በመጽሐፍ ምሳሌ ጻድቅ ሰው በእንስሳ ነፍስ ላይ ርኅሩህ ነው፣ ኃጢአተኛው ግን ርኅራኄ የለውም እንዳለው፣ ይህቺ ሴት ግን የመልካም ሥራዋ ጠባይ ብዙ ነው። ምጽዋትን በመስጠት ከሰው ልጆች የሚመስላት የለም። ለውዳሴ ከንቱ የምትሰጥ አይደለምና ከሰው የተሸሸገ ነው እንጂ። አንድ ቀንም ወደ ብጽዕት ቅድስት አርሴማ ቤተ ክርስቲያን ሄደች። በዚያም እስከ 7 ቀን ድረስ ሱባኤ ያዘች። በሱባኤው መጨረሻም ብጽዕት ቅድስት አርሴማ በንግሥት ምሳሌ ቻለት። ያችን ባለጸጋ ሴትም ጸሎትሽንና ምጽዋትሽን በአሸናፊ እግዚአብሔር መንበር ፊት ወደ ሰማይ አድርጓል አለቻት። ከ3 ቀን በኋላም ከዚህ ኃላፊ ዓለም ትለያለሽ፣ ወደ ዘላለም ሕይወትም ትሄጃለሽ። በመንግሥተ ሰማያት ከእኔ ጋር ትነግሻለሽ። እኔም እግዚአብሔር አምላኬ ከሰጠኝ ለአንቺ ማርና ወተትን የምታፈስ አዲስ ምድርን አዘጋጅቼሻለሁና። ይህንን ብላ እንደ መብረቅ ብልጭታ ከእርሷ ተሰወረች። ይህችም ደግ ሴት ሰምታ እግዚአብሔርን አመሰገነችው። የብፅዕት ቅድስት አርሴማን የግርማ ከፍታ አደነቀች። በእውነት ብፅዕት ቅድስት አርሴማ ተገለጠችልኝ እያለች በታላቅ ደስታ ወደ ቤቷ ተመለሰች። በዚያም ታላቅ በዓል አደረገች። የተራቡትን አጠገበቻቸው። ለችግረኞችና ለጦም አዳሪዎች ገንዘቡን ሁሉ ሰጠች። ከመገነዝ ልብሷ በስተቀር አንዲቷን አያስቀራችውም የለም፣ ይሄውም ያስቀራችውም የለም። ይሄውም የፍትል የተባለ እግር ልብስ ነው። ከዚያም ነፍሷን ሰጥታ በሰላም አረፈች። ከብፅዕት ቅድስት አርሴማ ጋር የደስታ ማደሪያን ወረሰች። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የሰማነው በልቦናችን ያሳድርብን። የእናታችን ሰማዕቷ ቅድስት አርሴማ በረከቷ፣ ረድኤቷ፣ ቃል ኪዳኗ አይለየን። እግዚአብሔር አምላካችን ለቅድስት አርሴማ የሰጣትን ቃል ኪዳን ለእኛም በኃጢአተኞች ላይ ያሳድርብን። ኃጢአታችንን ያስተሰርይልን፣ በደላችንን ይደምስስልን፣ የሞቱትን ነፍስ ይማርልን፣ ሕያዋንን ይጠብቅልን። ሕዝበ ክርስቲያንን እግዚአብሔር አምላካችን ከመከራ፣ ከችግር፣ ከራብ፣ ከቸነፈር ይጠብቅልን። ሀገራችን ኢትዮጵያ እግዚአብሔር አምላካችን ሰላም አድርግልን። ጦርነቱን፣ ራቡን፣ ቸነፈሩን ከሀገራችን ያርቅልን። ማህበራችን ማህበረ ክርስቲያንን እግዚአብሔር አምላካችን ይባርክልን፣ ይቀድስልን። አባታችን
ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን። ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ውለታ ነው እንጂ ሁሌም ያስለቅሰኝ፣ እኔማ በኑሮ ምንም አልጎደለኝ።